ዛሬ ቪዲዮ ደግሞ Major airdrop እንግዲህ token distribute አድርጎልናል። የተሰጠንን token ደግሞ እንዴት withdraw እንደምናደርግ ወደ exchange የሚያሳያችሁ ይሆናል ማለት ነው። ለዚህ account አዲስ ከሆናችሁ subscribe እያደረጋችሁ ቤተሰቡ ነው፣ ቪዲዮን ደግሞ like እና share አድርጉ ይላችኋለሁ። እንግዲህ እንደምታውቁ እንግዲህ ብዙ token አልተሰጠንም። ከዚህ በፊትም እኔም ተናግሬያለሁ። 100 ሚሊዮን token ነበረ ያዘጋጁት። So በጣም ትንሽ ስለሆነ ትንሽ token እንደሚደርሰን ተናግሬዋለሁ። ነገር ግን ምናልባት listing price ኡ አሪፍ ከሆነ አሪፍ ነገር የምናገኝበት እድል ሊኖር ይችላል እንጂ ብዙ token እንደማይሰጡን ከዚህ በፊት እኔም ተናግሬዋለሁ ማለት ነው። So ወደዚህ ከመጣችሁ በኋላ እዚህ ጋር claim rewards የሚል አለ ወይ ደግሞ እዚህ ጋር airdrop የሚል አለ ማለት ነው። ክስ ማለት ነው። So airdrop ኡን click እናደርጋለን ማለት ነው። እዚህ ጋር እንደምታዩት እንግዲህ ምን ያህል criteria ዎች ወይ ደግሞ የ airdrop ኡ criteria ዎች ሰባት ነበሩ። ከሰባቱ ምን ያህል criteria ዎች እንዳሟላን ያሳየናል ማለት ነው። እዚህ ጋር start transaction የኔ ቀይ ነው። እንዲሁ ደግሞ TON transaction ቀይ ነው። Invite referral እሱ right አድርጎልኛል። Task completion፣ achievement፣ participation in games የሚል አለ። እዚህ ጋር ደግሞ squad creation or participation የሚለው right አላደረገልኝም ማለት ነው። So okay እለዋለሁ ማለት ነው። እዚህ ጋር ስትመጡ እንግዲህ ወደ exchange፣ ወደ wallet፣ ወደ Telegram wallet ነው ለጊዜው withdraw ማድረግ የሚቻለው ማለት ነው። ነገር ግን ፓስፖርት፣ national ID ወይ ደግሞ driver license ከሌላችሁ ደግሞ እችኛ ሶስተኛ ላይ non custodial wallet የምትለው active እስከምትሆኑ ድረስ እንድትታገሱ ይላችኋለሁ። ነገር ግን ከሶስቱ ደግሞ አንዱ ID ካላችሁ በ exchange recommend አደርጋችኋለሁ። Telegram wallet ከዚህ በፊትም ተናግሬያለሁ እና ብዙ ጊዜ busy የመሆን ወይ ደግሞ የመጨናነቅ ነገር ስላለው listing date ቀን፣ so ያ ነገር ስለሆነ እነዚህን ሶስቱን ID ወይ ደግሞ ከሶስቱ አንዱ ID ካላችሁ exchange ላይ withdraw እንድታደርጉ recommend አደርጋችኋለሁ ማለት ነው። ከዛ በኋላ exchange continue ይለዋለሁ። እዚህ ጋር OKX አለ፣ Bitget፣ Bybit፣ KuCoin፣ Gate.io እና MEXC በስድስት exchange ኦች list እንደሚሆን እኔም ከዚህ በፊት ተናግሬዋለሁ። So አሁን ከስድስቱ ኤክስቼንጆች ለእናንተ verify ያደረጋችሁን wallet ተጠቅማችሁ withdraw ማድረግ ትችላላችሁ ማለት ነው። So አሁን እኔ OKX መጠቀም እችላለሁ። OKX እለዋለሁ። ከዛ በኋላ ከስር continue የምትለዋለች ማለት ነው። So እዚህ ጋር continue እለዋለሁ። ወይ ደግሞ Bitget ከፈለጋችሁ፣ Bybit ከፈለጋችሁ፣ KuCoin ከፈለጋችሁ፣ Gate.io ያላችሁትን ወይ ደግሞ verified ያደረጋችሁ ያላችሁትን exchange መጠቀም ትችላላችሁ ማለት ነው፣ እዚህ ላይ ማለት ነው። So እዚህ ጋር OKX የሚለዋን click አደርገዋለሁ። ከዛ yes I have የምትለዋን click አደርገዋለሁ። እዚህ ጋር ሶስት ነገር ነው የሚያሳያችሁ። Bitget ላይ already UID ን እና Major address ነው ወይ ደግሞ deposit address ኡ ብቻ ነው የሚጠይቃቸው። እዚህ ላይ ግን comment ም አለ ማለት ነው። OKX ላይ comment ም ስለሚጠይቃችሁ ወይ ደግሞ tag የሚባለውን ከዚህ በፊትም ተናግሬያለሁ ስለ እሱ ነገር ማለት ነው። So አሁን ወደ OKX እሄዳለሁ ቀጥታ ማለት ነው። OKX ላይ ሄጄ UID ን copy አደርጋለሁ ማለት ነው። OKX ላይ ይገባለሁ። እዚህ OKX ላይ ከገባን በኋላ exchange ላይ መሆኑ እርግጠኛ ከሆነ በኋላ እዚች ጋር click እናደርገዋለን። ዘጠኝዋን ነጠብጣብ ማለት ነው። ከዛ በኋላ እችኛን ቅርጽ እሷን click እናደርገዋለን ማለት ነው። እችኛዋን ማለት ነው። ከዛ በኋላ እዚህ ጋር እንደምታዩት UID የምትላለች፣ እዚች ጋር ኮፒ የምትለው ነገር አለች እና ኮፒ እናደርጋለን። ቀጥታ ወደዚህ እንመለስና፣ sorry፣ ወደ bot ኡን ተመልሰን paste እናደርገዋለን ማለት ነው። ከዛ በኋላ ደግሞ Major address ይለናል። So Major address ደግሞ የምናገኘው back እንበልና አሁንም back ብለን እዚህ ጋር assets የምትለዋለች ከስር ማለት ነው። በቀኝ በኩል assets ወይ ደግሞ wallet የሚል አለ ማለት ነው። ከዛ deposit ይለዋለሁ ማለት ነው። Deposit፣ ከዛ deposit crypto እና P2P trading ላይ እናንተ የምትመርጡት deposit crypto የሚለውን ነው። ከዛ እዚች ጋር Major ብላችሁ search ማድረግ ነው ማለት ነው። ከዛ Major ይመጣላችኋል። Major ከመጣላችሁ በኋላ እዚህ ጋር እንደምታዩት እችኛዋን እችን ነገር ይዛችሁ እዚህ ጋር ይዘን ወደዚህ ስናመጣ እስከ መጨረሻ ይከፍትልናል ማለት ነው። So እዚህ ጋር እንደምታዩት address ኡን ነው። እዚህ ጋር ደግሞ comment ኡ ነው ማለት ነው። Comment የሚለው እሱ ነው። So address ኡ መጀመሪያ ኮፒ አድርጌ እዚች ጋር Major address ቦታ paste አደርገዋለሁ። ከዛ በኋላ ደግሞ መጨረሻ ላይ ያለችዋ ደግሞ comment ወይ ደግሞ tag የምትባል እሷንም አምጥቼ እዚች ጋር paste አደርገዋለሁ ማለት ነው። So ከዛ በኋላ ከስር send የምትለዋን click አደርገዋለሁ ማለት ነው። ከዛ send ይለዋለሁ። Send ስለው እዚህ ጋር አንደኛ KYC ውን complete ማድረጋችሁ፣ እየላካችሁ ያላችሁ ደግሞ በዚህ UID፣ እንዲሁ ደግሞ address ኡ ይሄ ነው፣ እንዲሁ ደግሞ ምንድነው comment ኡ ይሄ ነው እያለ ነው። So comment ኡም ይሄ ነው እያለ ነው ማለት ነው። So ይሄን እርግጠኛ ከሆነ፣ KYC ውን እርግጠኛ ከሆነ I confirm የምትሏን click እናደርጋለን። Deposit is in progress ይላችኋል። Now be ready for the listing on November 28 ይላል። So okay ብላችሁ ማውጣት ነው ማለት ነው ከዚህ። So በዚህ መልክ እንግዲህ ያለው ወይ ደግሞ ያላችሁትን የተሰጣችሁትን token withdraw ማድረግ ትችላላችሁ ማለት ነው። እዚህ ጋር እንደምታዩት processing ላይ እንደሆነ ነው ማለት ነው። 4.8 major token processing ላይ እንደሆነ ነው ማለት ነው። ወደ OKX ነው የላኩት ማለት ነው። እናንተ verify ያደረጋችሁትን exchange መርጣችሁ ወደ እሱ withdraw እንድታደርጉ ይላችኋለሁ። የዛሬው ቪዲዮ የኔ ይመስል ነበረ። Like እና share አድርጉላችኋለሁ። Thank you so much። መልካም።